የደሴው መድኃኒዓለም ይፍረድባችሁ። የተሳለማችሁት የደሴው መድኃኒዓለም ይዟችሁ ይሙት። የደሴው መድኃኒዓለም እናንተ ደሴ ያላችሁ ትግራይ እንደው ልቅ ያደርጋችሁ፣ እልቅ እልቅ እልቅ። አማራ ክልል ተወልጄ ያደግኩኝ ነኝ። አዲስ አበባ አይደለም ያደግኩት እኔ አማራው ክልል ህመሙንም ደሙም ሲፈስ ሲቀበርም ከስራ ሲባረርም አባቴ ሲታሰርም አውቀዋለሁ። እያንዳንድሽ መተሽ ትናንት እኔን ልታስረጅኝ እንዳትሞክሪ። የእነሱን ክፋት ምንነት፣ እባብነት እኔ አውቀዋለሁ እንዳይመስልሽ። አንድነት ለሀገራችን አንድነት ያዋጣል በሚል ወሎዬነቴን ያዘኝ። ይሉኝታም አይደለም፣ ይሉኝታም ፍራቻም አይደለም። የሀገር አንድነት ነው የተዋለድንን ብለን ነው። እኔ የማንም አረቂያም ዲቃላ ልጅ አይደለሁም። ያለበል አራጋው ልጅ ነኝ፣ የሀገር ገዢው። ግን የሰው እባብነት ቆሻሻነት ጠፍቶኝ እንዳይመስላችሁ። ግን ነገ ሌላ ቀን ይመጣል፣ ኢትዮጵያ አንድ እንሆናለን። ተንኮለኛው ይወድማል፣ ወደ ራሳቸው ይመለሳሉ ብዬ ነው እንጂ እያንዳንድሽ ፌስቡክ ላይ መተሽ ስለ ሀገሬ ታሪክ አታስረጅ። ነበርኩ እስላምና ክርስቲያን ብለው ሲያባሉን እኛ ሳንጣላ አፍረው ሲመለሱ ነበርኩ። የደሴ ወጣት ተሰዶ ሲወጣ ነበርኩ። ወንድሞቼ መከራቸውን ሲያዩ አባቴ ሲታሰር ነበርኩኝ። አልሞትኩም እኔ። የአማራ ሕዝብ ልጆቹን በክፋት አያሳድግ፣ በደግነት በይቅር ባይነት ነው የሚያሳድገው። ሁሉን ነገር አውቃለሁ። እያንዳንድሽ ፌስቡክ ትናንት ነው የመጣሽው። የአማራ ክልል ተወላጅ ነኝ። የሁሉንም ግፍና ስቃይ አውቃለሁ። አንድ እንሁን የሚለውን የእግዚአብሔርን ቃል አጥብቄ ስለምወደው እንጂ ሚዲያ ላይ የወጣሁበት በሌላ ታሪክም ቢሆን ሚዲያ ላይ የወጣሁት እኔ ስለ ሀገሬ ማንም ሰው ለእኔ ሊያስተምረኝ አይገባም። የአማራዎቹ ልጅ ነኝ። የሀገር ገዢዎች ፌስቡክ ላይ ትናንት የመጣው አክቲቪስት አይደለሁም። ታሪኬን ማላቅ ደደብ እንዳልመስልሽ። ብዙን መከራ አንግበናል። የአክስቶቻችን ልጆች ሲገደሉ 94 አይተናል አይተናል። የሚገርመኝና የሚዘገንነኝ ማለት እኛ ማለት ደሴ ያደግን ሰዎች፣ ወሎ ላይ የተወለድን ሰዎች እንደ እውነት ለመነጋገር እንደ መጥፎ ሰው አይተን እናውቃለን? ካሳደጉን ሰዎች ከቧንቧ እስከ ሰኞ ገበያ፣ ከሰኞ ገበያ እስከ አራዳ፣ ከአራዳ እስከ አይጠየፍ፣ ከአይጠየፍ እስከ ሀገር ግዛት መናፈሻ መጥፎ ሰዎችን አይተን እናውቃለን? እኛስ ትግሬንን፣ አማራንን፣ ኦሮሞንን ብለን እናውቃለን? ይሄ ሁላ ግፍ ለምን አስፈለገ? በዛ ደግሞ ዘረኛ ትግራዋን ትመጣና እኛ ነን የተጎዳ ነው። ወይ ፈጣሪ! ትግራይም እኮ ለሚያልቀው እኔ ሁል ቀን አለቅሳለሁ። ለንጹሐን ስትል ታለቅሳለህ። ወሎ ላይ እኮ የተፈጠረው እኮ ፈርዖን እኮ ነው፣ መርዝ እኮ ነው። ታዲያ ወሎ ላይ ያላችሁ ትግራይዋንን ልንወድሽ ትፈልጊያለሽ እንዴ? ስምሽንስ ልንጠራ ትፈልጊያለሽ እንዴ? ቢቻል እነሱንም እናንተ ሳነኩ ባህያ አስደፍሯቸው። ዛሬ እንደዚህ ልንቃጠል እንችላለን አይደል? በጣም የሚገርመው ግን ክፋትን፣ እባብነትን፣ ነቀርሳነትን ስሸሸው ስሸሸው በግዴታ ወደ ቤተሰቦች የቀላቀሉ ለሌላው ሰው እንዳላዝን አደረግኩኝ።
አንድነትን እንጂ መከፋፈልን የማልወድ ኢትዮጵያዊ ነበርኩኝ። ወደ አማራነቴ ሳልወድ በግዴ እንድጠጋ ታርጋ ሰጡ። የአማራው ሕዝብ እድሜ ልኩን በማንም ቆሻሻ ሲያመክኗቸው ሲገሏቸው ሁሉን እያየን እንዳላየን ዝም አለ። አሁን ደግሞ የማንም ሸርሙጣ ትወጣና አማራ የሚባል የለም ትልሃለች። እሱንም ዝም አለ። በመሬታችን፣ በርስታችን፣ በሀገራችን ላይ ቅማላቸውን አራግፈው ሰው ያደረግናቸው ሰዎች ልጆቻችንን ሲያስደፍሩ ዝም አንል አንል። አንድ ወሎዬ የእንደነዚህ አይነት ዘመድ የለንም። እኔ ነበርኩ ያልኳልኩት ክጃለሁ። አናቃቸው አናቃቸው። እመኑኝ፣ ሁሉም ጭንጋፍ እየተነሳ አማራ ላይ አፉን ሲከፍት አንድነት ይበቃል። ወልቃይት ያሁላ ሰው ሲያልቅ፣ ማይካድራ ሲያልቅ አንድም ተናግሬ አላቅም። እስቲ እግዚአብሔር ያንተ አብርደው፣ ኧረ አብርደው፣ እንደው በቃ እስኪ እንደው በቃችሁ በለን። ይሄን ነው የምንለው። በውሸት ትርክት አብይ አስጨረሰ። እያንዳንድሽ አፍሽን አትክፈች። ደሴ ይከፈትና የደሴ ሰው ምን እየደረሰበት እንደሆነ እያንዳንድ ስትሰሚ የዛን ጊዜ እዚህ ጋር ዘግይቶ ገባሽ የምትይኝ ወለተ ምንም አይነት ድጋሚ message እንዳትጽፊ። ጠፍቶኝ አይደለም። እኔ ደንቆሮ አይደለሁም። የሀገር ገዢ የፊት አውራሪ የባላባ ልጅ ነኝ። ጠፍቶኝ አያውቅም። የእነሱ ክፋት እባብነት ጠፍቶኝ አያውቅም። እያንዳንድሽ ሚዲያ ላይ ስለምታውቂኝ እንዳትሸወጅ። የሀገሬን ታሪክ የእነሱ መርዝነት እኔ አውቀዋለሁ፣ አልጠፋኝም። ከዛሬ ነገ ጥሩ ትግራዋን ስላሉ ከዛሬ ነገ ነገሮች ይቀየራል። ከዛሬ ነገ በምንወዳቸው በቤተሰብ በምንላቸው ትግራይዋን አገራችን ላይ ይህ ሁላ ደርሶ ውጭ የተቀመጠው የደሴ ትግራይዋን አንድ አላወገዙ። ቢያወግዙ ታዝናላችሁ፣ ትቀላቀላላችሁ። አንድ የለም፣ ለዘራቸው ነው የቆሙት። ጭራሽ እኔን አብይን የደገፍሽ ምናምን ትለኛለች እያንዳንዷ የደሴ ትግራይዋን። ታዲያ ማና አባሽን ልደግፍልሽ ትፈልጊያለሽ? የደሴ ህዝብ ያደግ ህዝብ በእናንተ ቆሻሾች ዲቃሎች ቤተሰቦቻቸው ልዋጭ ልዋጭ ብለው መጡ። በኮንጎ ጫማ መጡ። ሰኮኑ በወሎ ህዝብ ደግነት መልሳችሁ ወጋችሁ። ካሁን በኋላ ይኸው ለማንሽም እዚህ ጋር ለመወዳችሁም ትግራይዋን አብረሽ በኢትዮጵያዊነትሽ የማትቆሚ ከሆነ ከዘመዶች ጀምሮ ገደል ግቢ፣ ቦልኪኝና ውጭ። ዝምድና የለን የለን። የምን አባታችሁ ዝምድና ነው? ዘመዶችን እያስደፈራችሁ እያስገደላችሁ አልመጣን አልዘረፍን። ምግብ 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 ቀርቶ ምግብ አይደለም እኮ የሚያፈልበትን ጀበና የሚያፈልበትን ብረት ምጣዱን እያጣመሙ ቂጣ ጋግረው እንኳን እንዳይበሉ ደሴ ላይ ያደረጉት ይሄንን ነው። ጀበና ግድግዳ ላይ እየሰበሩ ከጀበና ቅብ ታዲያ በምን አባታችሁ ነው እናንተ ጋር ዝምድና የምንሆነው? በየትኛው ስሌት፣ በየትኛው ድምር፣ በየትኛው በቆሸሸ ደም? እኔ እኮ የእናንተ ታጋይ ነበርኩኝ። የለም አለቅ። ወላሂም አማራ መጠንቀቅ አለብክ፣ ማጽዳት አለብክ። አለቅ። እዚህ ጋር አለቅ። ከዛ ሌላ ምንም ስለ አትሰሙኝም። አበቃ። የልጆቹ ሲቃ ሲደፈሩ ያለው ሲቃ በጣም ከባድ ነው። እሱን ሁሉ ሲከፋፈት እያንዳንድ ትሰሚያለሽ። እኔ አልቃሻ ስለሆንኩ ነው። ማልቀስም ማዘንም አያስፈልግም። የሆነ ሆኗል።
ያረገዙ ካሉ የእነሱ ልጆች መዞ መቅበር ነው። የእባብ ልጅ እባብ ነው። እባብ ወሎዬ አይወልድም። አለቀ። ከእነዚህ ሰዎች ጋር ዝምድና አለቀ፣ የለም። አሁን ኔትወርክ ይከፈታል በቅርቡ። ደሴና ኮምቦልቻን በቅርብ ነፃ እንዳለ የወሎ ክልል ነፃ እየወጣ ነው። በቅርቡ እሱ ይሆናል። ስለዚህ አንደኛ እዛው ደሴ የተወለደ እንኳን ትግራይዋን አብሮ አንተ ጋር እንዲህ ነው ብሎ ሲያዋግዝ ብትሰማው እሺ ትላለህ። Europe ና አሜሪካ ቁጭ ብለው ጸጥ ረጭ። ስለዚህ አናቃቸው። ስለዚህ ከሀገራችን ውጡ፣ ትወጫታለሽ፣ እዛው መቀሌሽ ትገቢያታለሽ። የወሎ ህዝብ